ስዊድኖችና ሞሮኮዎች ደግሞ Mister Refinery ብለው ይጠሯቸዋል። ሳውዲ አረቢያዎች ደግሞ ሼክ ቱጃር ይሏቸዋል። ሼክ መሐመድ ሁሴን አላሙዲን። የ70,000 ኢትዮጵያውያን አባወራና እማወራ ሥራ ፈላጊዎች ቀጣሪ ናቸው ኢትዮጵያ ውስጥ። ስዊድኖችና ሞሮኮዎች ደግሞ Mister Refinery ብለው ይጠሯቸዋል። ሳውዲ አረቢያዎች ደግሞ ሼክ ቱጃር ይሏቸዋል። ሼክ መሐመድ ሁሴን አላሙዲን። ሼክ መሐመድ ሁሴን አላሙዲን ወደ ሀብት ጉዞን አህዱ ብለው የጀመሩት በግንባታ ሥራ ተቋራጭነት ነው። ሳውዲ አረቢያ ውስጥ በመሠረቱት የግንባታ ተቋራጭ ኩባንያ በርካታ ሪል ስቴቶችን የገነቡት ሼክ መሐመድ ሁሴን አላሙዲን ገቢያቸው እየጨመረ ሀብታቸውም እየሰባ መጣ። እንደ አውሮፓውያን አቆጣጠር በ2016 ዓ.ም. አጠቃላይ የሀብታቸው መጠን 10.9 ቢሊዮን ዶላር ደረሰ። በዚህ ሀብታቸው መጠን ሼክ መሐመድ ሁሴን አላሙዲን ከዓለማችን ቱጃሮች ተርታ ከፊተኞቹ መስመር ተሰለፉ። ፈጣሪ የፈጠራቸውን የሰው ልጆች ጠርቶ ባላችሁ የሀብት መጠን ተሰለፉ ቢል ከሼክ መሐመድ ሁሴን አላሙዲን ፊት የሚሰለፉት 79 ቱጃሮች ብቻ ናቸው። እሳቸው 80ኛው ቦታ ላይ የሚቆሙት ከ7 ቢሊየን በላይ የሚሆኑ ሰዎችን ከኋላቸው አሰልፈው አግተልትለው ነው። በትውልድ ኢትዮጵያዊ በዜግነት ደግሞ ሳውዲ አረቢያዊ የሆኑት መሐመድ አላሙዲን በኢትዮጵያ የመጀመሪያው ባለጸጋ ናቸው። ሼክ መሐመድ ሁሴን አላሙዲን በምድር ላይ ከሚኖሩ ጥቁሮች መካከል ሁለተኛው ሀብታም ናቸው። እሳቸውን በሀብት የሚበልጧቸው ጥቁር ሀብታም የናይጄሪያው ቱጃር ዳንጎቴ ብቻ ናቸው። አሊኮ ዳንጎቴ በ14.4 ቢሊዮን ዶላር ቀዳሚው ጥቁር ባለጸጋ ሲሆኑ፣ ሼክ መሐመድ ሁሴን አላሙዲ ደግሞ በ10.9 ቢሊዮን ዶላር ሁለተኛው ጥቁር ቱጃር ሆነዋል። በግንባታ ተቋራጭ ድርጅት የሀብት ጉዞን የጀመሩት መሐመድ አላሙዲን የነዳጅ ማጣሪያዎችን እየገዙ የራሳቸው በማድረግ የስካንዲኔቪያ ሀገር የሆነችውን ስዊድንንና ሰሜን አፍሪካዊቷን ሞሮኮን የነዳጅ ዘይት እያጠጡ ይገኛሉ። ዛሬ ስዊድንና ሞሮኮን እያጠጣ ያለውን የነዳጅ ዘይት ከ80% በላይ የሚያቀርቡት ሼክ መሐመድ ሁሴን አላሙዲ ናቸው። በሀገራችን በኢትዮጵያም ከ70% በላይ የሚሆነውን ነዳጅ የሚያቀርበው የሼክ መሐመድ ሁሴን አላሙዲን ኩባንያ ነው። ኮራል ፔትሮሊየም ሆልዲንግ የተባለው የአላሙዲን ኩባንያ አውሮፓን፣ ሰሜን አፍሪካንና ኢትዮጵያን ነዳጅ እያጠጣ ነዳጅ እየመገበ ይገኛል። በዚህም የተነሳ ስዊድኖችና ሞሮኮዎች አላሙዲን Mister Refinery ወይም ደግሞ አቶ ነዳጅ ማጣሪያ ብለው ይጠሯቸዋል። የመሐመድ Development and Research ኩባንያዎች ወይም ሚድሮክ ኢትዮጵያ ባለቤት የሆኑት ሼክ መሐመድ ሁሴን የየመን ዝርያ ከሆኑ የሳውዲ ዜጋ አባታቸውና ከኢትዮጵያዊቷ እናታቸው የተወለዱት ወሎ ውስጥ ወልዲያ የምትባል ከተማ ውስጥ ነው። ከእናትና ከአባታቸው ጋር ወልዲያ ውስጥ በአነስተኛ ንግድ ይተዳደሩ የነበሩት መሐመድ አላሙዲን በ19 ዓመት ዕድሜያቸው ከወንድማቸው ጋር ወደ ሳውዲ አረቢያ ተጓዙ። የዛሬው ቢሊዮነር መሐመድ አላሙዲ በዓለም አቀፍ የንግድ እንቅስቃሴያቸው ያልተሰማሩበት የንግድ ዘርፍ የለም። ከኮንስትራክሽን እስከ ኃይል ማመንጨት፣ ከግብርና እስከ ማዕድን ማውጣት፣ ከሆቴል እስከ ትራንስፖርት፣ ከጤና አገልግሎት እስከ ኢንዱስትሪና ማኒፋክቸሪንግ ሁሉም ቦታ ወፍራሙና ባለጸጋው የሼክ መሐመድ ሁሴን እጅ አለ። እዚህ ኢትዮጵያ ውስጥ ብቻ የአላሙዲን ንብረት የሆነው ሚድሮክ ኢትዮጵያ ከ75 በላይ ኩባንያዎችን ያቀፈ ነው። በዚህ ውስጥ ደግሞ ከ70,000 በላይ ኢትዮጵያውያን አባወራዎችና እማወራዎች ተቀጥረው ይሠራሉ። እነዚህ 70,000 አባወራዎችና እማወራዎች በአማካይ አምስት ሰው ያለበትን ቤተሰብ ቢያስተዳድሩ ከ350,000 በላይ የሚሆኑ ኢትዮጵያውያን ጉሮሮአቸውን ዘግተው ሆዳቸውን ሞልተው የሚያድሩት በሼክ መሐመድ ሁሴን አላሙዲን ሀብት ነው። ሼክ መሐመድ ሁሴን አላሙዲን ባለጸግነታቸው ኢትዮጵያ ውስጥ ብቻ አይደለም። በነዳጅ ዘይት ሀብት በበለጸገችው ሳውዲ አረቢያ ውስጥም ቢሆን በሀብት የሚበልጣቸው አንድ ሰው ብቻ ነው። እሳቸው ሼክ መሐመድ ሁሴን አላሙዲ ሳውዲ አረቢያ ውስጥም ሁለተኛ ሀብታም፣ ሁለተኛ ቱጃር ናቸው። እንደ አውሮፓውያን አቆጣጠር በ1988 ዓመተ ምህረት ሼክ መሐመድ ሁሴን አላሙዲን በ30 ቢሊዮን ዶላር የሳውዲ አረቢያን የነዳጅ ሀብት ምድር ውስጥ የሚያከማች የከርሰ ምድር ማጠራቀሚያ ለመገንባት ተፈራርመዋል። በ2000 ዓመተ ምህረት ያምቡ የተባለ የብረት ኩባንያ ሳውዲ አረቢያ ውስጥ የራሳቸው አድርገውታል። ሰቨኒስካ የተባለው የፔትሮሊየም አሳሽም ስዊድንና ሞሮኮ ውስጥ በብቸኝነት ይንቀሳቀሳል። የአላሙዲን ኩባንያዎች ምዕራብ አፍሪካ ውስጥም የኃይል ማመንጨት ሥራ ላይ ተጠምደዋል። ሳውዲ አረቢያ ለመጀመሪያ ጊዜ የራሷ የሆነውን ጎዛል ዋን የተባለውን ተሽከርካሪ ለማምረት ስትዘጋጅም ሼክ መሐመድ ሁሴን አላሙዲን 275 ሚሊዮን ዶላር በልግስና ለመስጠት ቃል ገብተዋል። በ2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር የሳውዲ አረቢያ ታላቁ የኢንዱስትሪያል ፕሮጀክት ውስጥ 1.7 ቢሊዮን ዶላር ኢንቨስት አድርገው ፎስፈረስና ሰልፈር ማምረት ጀምረዋል። ሼክ መሐመድ ሁሴን አላሙዲን። ሼክ መሐመድ ሁሴን ታላቅ ሆቴል ሼራተን አዲስ ብቻ ነው ብላ ተናግራለች። ሼህ መሐመድ ሁሴን አላሙዲን ኢትዮጵያ ውስጥ በማዕድን ልማትም ተሰማርተዋል። ሚድሮክ ጎልድ የተባለው ኩባንያቸው ለገደምቢ ውስጥ ወርቅ እያመረተ ይገኛል። ሚድሮክ ጎልድ በየዓመቱ 450 ኪሎ ግራም ወርቅ ያመርታል። ይህ በቀን ሲሰላ ኢትዮጵያ ከለገደምቢ ወርቅ ማዕድን በየቀኑ 1.3 ኪሎ ግራም ወርቅ ታፍሳለች ማለት ነው። በዚህ የተነሳም ሚድሮክ ጎልድ በየዓመቱ 100.1 ሚሊዮን ዶላር ለኢትዮጵያ የሮያሊቲ ክፍያ ይከፍላል። እንደ ንብ ታታሪ የሆኑት የሼክ መሐመድ ሁሴን አላሙዲ ኩባንያዎች በሚድሮክ ኢትዮጵያ ሆልዲንግ ስር ሆነው ዘውትር ሌት ከቀን ኢትዮጵያን ለማልማት ደፋ ቀና እያሉ ይገኛሉ። ባለጸጋው ቱጃር ሼክ መሐመድ ሁሴን አላሙዲን ለንብረታቸው ሳይሳሱ ገንዘባቸውን ሁሉ ወደ ልማት ግንባር ብለዋል ኢትዮጵያ ውስጥ። እሳቸው ሲናገሩ እናቴን አብልጬ ስለምወዳት የእናቴን አገር ኢትዮጵያንም አብልጬ ወዳታለሁ። ስለዚህም እናት ሀገሬን ከማልማት ወደ ኋላ የሚለኝ ምንም ነገር የለም ብለዋል ሼክ መሐመድ ሁሴን አላሙዲን። ቱጃሩ ሼክ መሐመድ ሁሴን አላሙዲን ልማት አለበት በተባለ ቦታ ከፊት ለመሰለፍ የሚቀድማቸው የለም። በተለይም በሳውዲ አረቢያ፣ በኢትዮጵያና በስዊድን የልማት ፊት አውራሪ ናቸው። ኢትዮጵያ ውስጥ የገነቡት የብረት ፋብሪካ ኮስፒ ኢንጂነሪንግ በየዓመቱ እስከ 3.1 ሚሊዮን ቶን ብረት ያመርታል። ይህ የአላሙዲን የብረት ፋብሪካ በኢትዮጵያ ትልቁና የመጀመሪያው ነው። በ2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር ቱጃሩ መሐመድ አላሙዲ የኢትዮጵያ የመኪና ጎማ ፋብሪካን 69% ገዝተው የራሳቸው ያደረጉ ሲሆን ዛሬ የእሳቸው የጎማ ፋብሪካ የሚያመርታቸው የመኪና ጎማ ለሀገራችን ተሽከርካሪዎች ምርጥ መጫሚያ ሆነዋል። አዲስ ታየር። በሁሉም ዘርፍ በልማት ላይ ለመሳተፍ የማይሳሱት መሐመድ አላሙዲን በ2008 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጫንጮ ላይ የገነቡት የሲሚንቶ ፋብሪካ ደርባ ሲሚንቶ በመሠረተ ልማት ግንባታ ደፋ ቀና እያለች ላለችው ሀገራችን የሲሚንቶ ግንባታን በመመገብ የአንበሳውን ድርሻ ወስዷል። የሼክ መሐመድ ሁሴን አላሙዲን የልማት እጅ በግብርናው መስክም አጥሮ አያውቅም። ሳውዲ ስታር የግብርና ልማት PLC የተባለው ኩባንያቸው ኢትዮጵያ ውስጥ 500 ሺህ ሄክታር መሬት በሊዝ ገዝቶ የስኳር፣ የዘይት፣ እህልና ጥራጥሬ ለማምረት ደፋ ቀና ጀምሯል። ሳውዲ ስታር የግብርና ልማት 2.5 ቢሊዮን ዶላር ወጪ አድርጎ ኢትዮጵያ ውስጥ በሚያመርተው የሩዝ ሰብል የሳውዲ አረቢያ ዜጎችን ለመመገብ እየተንቀሳቀሰ ይገኛል። ለዚህ የሩዝ ሰብል ምርት የአላሙዲ ድርጅት የሆነው ሳውዲ ስታር የግብርና ልማት በ80 ሚሊዮን ዶላር ዘመናዊ የግብርና ማሽኖችን ከካተርፒለር ኩባንያ ገዝቶ አስገብቷል። ይህ የግብርና ልማት ሥራውን ጀምሮ ሩዝ ማምረት ሲጀምር ሀገራችን ኢትዮጵያ እንደ ቡናና ሰሊጥ ሁሉ ሩዝንም ወደ ሳውዲ አረቢያ በመላክ ዳጎስ ያለ የውጭ ምንዛሪ የምታገኝ ሲሆን የሳውዲ ዜጎችም በኢትዮጵያ ሩዝ ጠግበው ማደር ይችላሉ። ሼክ መሐመድ ሁሴን አላሙዲ በደቡብ ምዕራብ ኢትዮጵያ በሸካ ዞን 2295 ሄክታር መሬት ላይ ቡና እያለሙ ሲሆን እንደ አውሮፓውያን አቆጣጠር በ2011 ዓ.ም. ለኢትዮጵያ ብሔራዊ የቡና ሙዚየም 10 ሚሊዮን ብር ለግሰዋል። ሀገራችን ኢትዮጵያ የልማት ጥሪ ስትጣራ ከማንም ቀድሞ የሚገኙት ሼክ መሐመድ ሁሴን አላሙዲ ኢትዮጵያ በአባይ ወንዝ ላይ የህዳሴውን ግድብ ለመገንባት ስትሰናዳ ለጋሹ የመሐመድ አላሙዲን እጅ 1.5 ቢሊዮን ብር ይዞ ከተፍ አለና በልግስና ሰጠ። ይህ የአላሙዲን ልግስና ግድቡ ከሚፈጀው 80 ቢሊዮን ብር ውስጥ አንድ ሰማንያኛ የሚሆነውን የሚሸፍን ነው። በዶላር ሲሰላ ደግሞ 88 ሚሊዮን ዶላር የሚደርሰው የአላሙዲ ልግስና ለህዳሴው ግድብ ግንባታ ማንም ወገን ከለገሰው የሚልቅ ነው። በዚህ የህዳሴ ግድብ ግንባታ የቱጃሩ ትውልድ ኢትዮጵያዊ መሐመድ ሁሴን አላሙዲ አሻራ ከማንም ወገን ጎልቶ የሚታይ ነው። ሼክ መሐመድ ሁሴን አላሙዲን የልማት አርበኛ ብቻ አይደሉም። የላቁ በጎ አድራጊና የሰብአዊ እርዳታ አቀንቃኝም ናቸው። በሳውዲ አረቢያ፣ በአሜሪካ፣ በአውሮፓና በአፍሪካ በሚደረጉ የጤና አጠባበቅ ተግባር ውስጥ ለጋሹ የመሐመድ አላሙዲን ረዥም እጅ ጎልቶ ይታያል። በሳውዲ አረቢያ የሚገኘው የንጉሥ አብዱልአዚዝ ዩኒቨርሲቲ ለጡት ካንሰር የሚያደርገውን ምርምር በገንዘብ የሚደጉሙት ትውልድ ኢትዮጵያዊው ሼክ መሐመድ ሁሴን አላሙዲ ናቸው። የሳውዲው ንጉሥ ሱዓድ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት የነዳጅ ምርትን ለማሳደግ ያደረገውን ምርምር ሙሉ በሙሉ በገንዘብ የደጎሙት ሼህ መሐመድ ሁሴን አላሙዲ ናቸው። የንጉሥ አብዱላሂ ኢንስቲትዩት የናኖ ቴክኖሎጂ ምርምርን ሲያደርግም የገንዘብ ድጎማውን ያገኘው ከኚሁ ትውልድ ኢትዮጵያዊ ቱጃር ነው። የሼክ መሐመድ ሁሴን አላሙዲ የልግስና እጅ በድሃ አገሮች ብቻ የተወሰነም አይደለም። ለበለጸገችው ልዕለ ኃያል አገር ለአሜሪካም በስፋት ደርሷታል። የቀድሞው የአሜሪካ ፕሬዝዳንት ቢል ዊልያም ክሊንተን ባለቤት ሂላሪ ክሊንተን ለአሜሪካ የውጭ ጉዳይ ሚኒስትርነት ሲወዳደሩ ሼክ መሐመድ ሁሴን አላሙዲ ከ5 እስከ 10 ሚሊዮን ዶላር ጀባ ብለዋቸዋል። እዚህ አዲስ አበባ ጥቁር አንበሳ ሆስፒታል ውስጥ የተገነባው የልብ ህሙማን ሕፃናት ማዕከል ሲመረቅ ማዕከሉን የማስገንባቱን ተግባር የመሩት ዶክተር በላይ አበጋዝ እንዲህ ብለው ተናግረዋል። ማዕከሉን ለመገንባት መሐመድን የገንዘብ ድጋፍ ጠየቅኩት። እሱም ሳያቅማማ በየጊዜው ገንዘብ ገንዘብ እያልክ አትጠይቀኝ፣ የሂሳብ ቁጥሬ ላንተ ክፍት ነው፣ የሚያስፈልግህን ያህል ገንዘብ መውሰድ ትችላለህ ብለው ልግስናቸውን ሰጡኝ ሲሉ ዶክተር በላይ አበጋዝ ስለ ሼክ መሐመድ አላሙዲ ለጋስነት በይፋ ተናግረዋል። ሼክ መሐመድ ሁሴን አላሙዲን እንዲህ በይፋ የተገለጸ ነገር ባይሆንም በዘረጉት የሕክምና ሽፋን ፋውንዴሽን በሀገር ውስጥ መታከም ያልቻሉ በርካታ ኢትዮጵያውያን ታይላንድና ደቡብ አፍሪካ ሄደው እንዲታከሙና ከበሽታቸው እንዲፈወሱ አድርገዋል። ከእነዚህ ውስጥ የቀድሞዎቹ የኢትዮጵያ ብሔራዊ ቡድን ተጫዋቾች መንግስቱ ወርቁና አሊ ረዲ ይገኙበታል። በስፖርቱ ጎራም ቢሆን ሼክ መሐመድ ሁሴን አላሙዲ ቀዳሚው ረጂና ደጋፊ ናቸው። እንደ አውሮፓውያን አቆጣጠር በ2005 እና 2006 ዓመተ ምህረት የተካሄደውን የመካከለኛውና ምስራቅ አፍሪካ ዋንጫ ሂሳብ ሙሉ በሙሉ ሸፍነው ውድድሩ እውን እንዲሆን ያደረጉ ሲሆን የውድድሩ ስያሜም ሼክ መሐመድ ሁሴን አላሙዲ ዋንጫ ተብሏል። ሀገር ውስጥም ቢሆን አንጋፋውን የቅዱስ ጊዮርጊስ እግር ኳስ ክለብ በስፋት የሚደጉሙት አሊያም የሚረዱት ሼክ መሐመድ ሁሴን አላሙዲ ናቸው። ኢትዮጵያ ውስጥ ለሚሰራ አንድ ትልቅ ስቴዲየም መሐመድ አላሙዲ 100 ሚሊዮን ብር ለመለገስ ቃል ገብቷል። ሼክ መሐመድ ሁሴን አላሙዲ ባደጉበት ወልዲያ ከተማ ዓለም አቀፍ ደረጃውን የጠበቀ ዘመናዊ ስቴዲየም በ22 ሚሊዮን ዶላር ገንብተው አስመርቀዋል። ለዚህ የልማትና የበጎ ተግባራቸው ሼክ መሐመድ ሁሴን አላሙዲ የላቁ የክብር ሽልማቶችን ተቀዳጅተዋል። አዲስ አበባ ዩኒቨርሲቲ የክብር ዶክትሬት ማዕረግን የሰጣቸው ሲሆን የስዊድኑ ንጉሥ ካርል ጉስታፍ Order of the Polar Star የሚል የላቀ የክብር ሽልማትን አበርክቶላቸዋል። ደሴ ተወልደው ወልዲያ ውስጥ ያደጉት ሼክ መሐመድ ሁሴን አላሙዲ ከባለቤታቸው ከሰኒያት ሳህለ ሥላሴ ጋር ተጋብተው 8 ልጆችን የወለዱ ትውልድ ኢትዮጵያዊ ቱጃር ናቸው። ሁሌም ለሀገራችን የልማት ጥሪ ቀድመው በመድረስ የቁርጥ ቀን ልጅ ከሆኑት ከሼክ መሐመድ ሁሴን አላሙዲ ጋር አብረናቸው ልንቆም ይገባል እንላለን። አበቃን። ቻናላችንን like፣ share እና subscribe ብታደርጉ የዚህ አይነት መረጃዎችን ዘውትር ታደምጣላችሁ።